ሰላም፣ እንዴት ናችሁ? ኢንስትራክተር ቃለአብ ዋጃ እባላለሁ። በቦክስ ህይወት ውስጥ ረጅም ዓመት ቆይቻለሁ። ዛሬ የመጀመሪያ ላካፍላችሁ ተገኝቻለሁ። ለእኔ ከቦክስ በፊት ምንም ስራ ሰርቼ አላውቅም። ያው በልጅነቴ ነው ቦክስ የጀመርኩት። መሰልጠንም መወዳደርም ምናልባት በጣም ትንሽ ሆኜ ከ13 ዓመቴ ጀምሮ ምናምን የመጀመሪያ ብዬ የማውቀው ቦክስ ነው። ለመጀመሪያ ጊዜ ቦክስ ለመስራት የቻልኩት ያው ብቻዬን የጎረቤት ልጅ አይቼ ብቻዬን ትንሽ የሹራብ ውስጥ ምናምን አሸዋ ሞልቼ ያንን ነገር ነበር እያደረኩ የምለማመደው። ከዛ በኋላ ግን አንድ ሰው ይሄን ነገሬን አይቶ አሁን በህይወት የሌለ ገዛኸኝ ቀማው የሚባል ትልቅ ቦክስ ተጫዋች የነበረ ሰው እሱ እንዲያስተምረኝ ከእሱ ጋር አገናኘኝ። ከዛ በኋላ ምናልባት በ13 ዓመቴ ምናምን ከእሱ ጋር መስራት ጀምሬያለሁ። በ17 ዓመት ከምናምን አካባቢ የመጀመሪያ ጨዋታዬን በትንሿ ስቴዲየም ለማድረግ ችያለሁ። መጀመሪያ ጊዜ ቦክስ ለመጫወት ቦክስ ሰገነት ላይ ስወጣ በእውነት ለመናገር በጣም ማለት የሚገርም ስሜት ነው ያለው። ህልምሽን ለማሳካት እዛ ጋር በመብቃትሽ በጣም ደስተኛ ትሆኛለሽ። ግን የነበረው ይሄ የደጋፊ ሁኔታ፣ አጨዋወት ህጎችን በደንብ አለማወቅ ምናምን ደግሞ እሱ ይረብሻልና፣ ግን እንደ አጠቃላይ በጣም ደስ የሚል ስሜት ነው የሚሰጠው። Ring ላይ ወጥቶ ቦክስ ለመጫወት እዛ ጋር መድረስ በጣም አስደሳች ስሜት ነው የሚሰጠው። መጀመሪያ ጊዜ ያደረኩትን ጨዋታ እኔ አላሸነፍኩም። ምክንያቱም ከእኔ በፊት ብዙ ልምድ ያለው ሰው ነው የገጠመኝ። ሲቀጥል ደግሞ እኔም ለዛ ጨዋታ ይህን ያህል ብቁ አልነበርኩም፣ ተሸንፌያለሁ። እውነት ለመናገር ቦክስ መጫወቴን የትኛውም የቤተሰቤ ክፍል አይደግፈውም ነበረ። ምክንያቱም ያው ትምህርት እንድትማሪ፣ በትምህርት የሆነ ነገር እንድትደርሺ እንጂ ቦክሰኛ ሆነሽ የሆነ ነገር መስርተሽ ትኖሪያለሽ ብሎ ኢትዮጵያ ውስጥ ማንም ሰው አያስብም። ምናልባት ዛሬ ላይ የተቀየረ ነገር ይኖራል። ያን ጊዜ ግን ማንም ሰው አያስብም እና ከፍተኛ የቤተሰብ ጫና ነበር የሚደርስብኝ። ይሄም ጫና ትንሽ ቀለል ያለልኝ አንድ ጊዜ የሆነ ጨዋታ አሸንፌ በሬዲዮ ቃለአብ ዋጃ በ54 ኪሎ እከሌ እከሌ አሸነፈ የሚል ነገር ቤተሰብ አካባቢ ያ ነገር ሲሰማ እንዴ ይሄ ነገር ቁም ነገር ነው እንዴ ማለት እንደዚህ በሬዲዮ፣ እንግዲህ ያኔ በሬዲዮ ስም መጠቀስ ማለት በጣም ከባድ ነገር ነው እና እንደዛ ሲባል በቃ የተወሰነ የቀለለ ነገር እንትን አደረገ። ከዛ በኋላ ታላቅ ወንድሜ አንዳንድ ነገሮችን እኔን support ማድረግ ጀመረ። በዛ ነው ያው ቦክሱን ለመግፋት የቻልኩት። እውነት ለመናገር በቦክስ ባሳለፍኩባቸው ጊዜያት ውስጥ ምንም አይነት የአካል ጉዳት ደርሶብኝ አያውቅም። እዚህ ሀገርም ምናልባት በስደት የሄድኩበትን ቦታ ላይ ቦክስ ሰራ ነበር እና እንደውም ጥሩ የተሻለ እውቀት የተሻለ ነገር ላገኝ የቻልኩት እዛ ስደት በነበርኩበት ሰዓት ከማገኛቸው ሰዎች ጋር የሰራሁት ነገር ነው ብዬ አስባለሁ። ግን በሁለቱም ቦታ ላይ እስከ ዛሬ ምንም አይነት የአካል ጉዳት በቦክስ ስፖርት ገጥሞኝ አያውቅም። ለእኔ ያው ለመጀመሪያ ጊዜ ከሀገራችን ታዋቂ አርቲስቶች ዕፀ ሕይወት አበበ ረጅም ጊዜ እኔ ጋር ሰርታለች። ከዛ በኋላ በተከታታይ ግን ያው የምታያቸው ሌሎቹም ብዙ ሰርተዋል። አሁን ደግሞ መጨረሻ ላይ ምናልባት አሁን ከኔ ጋር በደንብ በእንትንነት ያለችው አምለሰት ነች። በዚህ አጋጣሚ አምለሰት በጣም ጠንካራ፣ በጣም ጎበዝ፣ የሰጠሻትን ነገር ይሄን አላቅም ይሄን አልችልም ምናምን በሚል መንፈስ ሳይሆን በቃ ሁሉንም ነገር እችላለሁ በሚል መንፈስ የምትሰራ ጠንካራ ሴት ነች።
እዚህ ቀኝ አሁን እጥፍ መሽሎክ አናናን ሆፕ።
ያው እኔ በማስተማር በውድድር ጊዜ አንድ ተወዳዳሪን ይዤው ገብቼ ጨዋታው አልቆ ምናምን ማለት knockout ሆኖ ነው ወድቆ ነው የወጣው እና ስናራግብለት የሆነ ነገር ቁምጣውን ስንፈታ ምናምን ምናምን ምንም አያውቅም ነበር እና መጨረሻ ላይ ወርደን እዛ ልብስ የምንቀይርበት ቤት ከገባን በኋላ ያለቀ እንዴ coach አለኝ ጨዋታው እና በጣም እንትን የሚለኝ፣ ትንሽ ሊያዝናናኝ የሚችለው አጋጣሚ ይሄ። ወደ ቦክስ ስፖርት ስንመጣ ቦክስ ስፖርት ውጪ ሰው እንደሚስለው ይሄ direct ድብድብ ብቻ የሆነ ነገር ስፖርት አድርጎ ብዙ የሚያስበው ሰው አለና ያ በጣም ፍጹም የተሳሳተ ነገር ነው። ምክንያቱም ቦክስ ስንሰራ አእምሯችን ሌሎች ነገሮችን ከምንሰራበት ነገር በጣም ብዙ እጥፍ አእምሯችን መስራት አለበት። ምክንያቱም በጣም በሽርፍራፊ ሰከንዶች ውስጥ የመጣን ዱላ ታጥፎ፣ ተስቦ፣ ሾልኮ እነዛን ዱላዎች መልስ መስጠት፣ በእግር ዱላዎችን ማምለጥ ምናምን በጣም የአእምሮ ስራ ነውና ቦክስ ላይ ያለው ነገር ይሄ ድብድብ ከሚለው ነገር ወጣ አድርጎ ይሄ የጭንቅላት ስራ መሆኑን ብዙ ሰው ቢረዳልኝ በጣም ደስተኛ ነኝ።